በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ ሁለተኛ ጴጥሮስ ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ10ኛውን ቀን ትምህርታችንን እንጀምራለን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 እስከ 2 ያለውን በጸሎት መንፈስ ሆነን እናነባዋለን። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለው ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ሁሉ በአንተ ሆኗልና እናከብርሃለን።
አሜን።
እግዚአብሔር ሆይ በሕይወታችን ፈቅደን ከሆነልን ሽተንም ካጣነው ነገር ሁሉ አንተ አዋቂ ነህና እናመሰግንሃለን።
አሜን።
የተወደድክ እግዚአብሔር ሆይ ለሕይወታችን ስለመረጥከው ስለዚህ ቀን፣ ስለዚህ አንድነት፣ ስለዚህም ገበታ እናመሰግንሃለን።
አሜን።
እግዚአብሔር ሆይ እኛ ብልህ የሆንን ይመስለናል። ለስጋ እየሮጥን ለነፍስ እናንቀላፋለን። የምድሩን እያሰስን የሰማዩን እንገፋለን። ጌታ እግዚአብሔር ሆይ ብልህ አይደለንም። ሞኞች ልጆችህን አንተ በጥበብህ ደግሞ ስለጋረድከን የሚሻለውንም ደግሞ ሕይወት ስላሳየህን እናመሰግንሃለን።
አሜን።
ተወዳጅ እግዚአብሔር ሆይ እኛን ከነሙሉ ፍላጎታችን ስለቻልከንም እናመሰግንሃለን።
አሜን።
ስንዘናጋም ስንነቃም የምትጠብቀን አንተ ስለሆንክ አሁንም ክብርን ምስጋናን ለአንተ እናቀርባለን።
አሜን።
የተወደድክ እግዚአብሔር ሆይ ወጥተን እስክንገባ ድረስ ምንም ፊርማ ምንም ዋስትና የለንም። የመኖርም የማደርም የመንቃትም ዋስትናችን አንተ ስለሆንክ አሁንም እናመሰግንሃለን።
አሜን።
እንደ ቸርነትህ ባሪያዎችህን ደግሞ በቀና መንገድህ በተባረከውም ፍኖት እንድትመራን እንጸልያለን።
አሜን።
የሚያስጨንቀንን ሁሉ ከሕይወታችን፣ ከልቦናችን፣ ከቤታችን፣ ከኑሯችን ሁሉ ነቅለህ ጣልልን።
አሜን።
በበረታብን ላይ እንበረታበት ዘንድ የመንፈስ ቅዱስን አቅም አልብሰን።
አሜን።
ቸር ሰውን የምትወድ ጌታ ሆይ ጥበብም ያንተ ነው፣ የማያረጅም ማስተዋል ካንተ ነው። አቤቱ ሆይ በጥበብህ ባርከን።
አሜን።
ለመናገርም ለመስማትም የሰማነውንም ለመኖር አቅም እንድትሆነን እንጠይቅሃለን።
አሜን።
በሰማነው በተናገርነው እንዳንፈተን ጸጋህን አብዛልን።
አሜን።
ጌታ ሆይ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን።
አሜን።
ስለታመሙት ወገኖቻችን፣ በክፉ መናፍስት ተይዘው ስለሚጨነቁት፣ በስደት በምርኮ መሪር በሆነ አገዛዝ ስለተያዙት፣ ቀኑን ስለፈሩት፣ እያንዳንዱ ነገር ስለሚያስበረግጋቸው፣ ምን ይዤ ወደ ሀገሬ ልመለስ ስለሚሉ፣ ጌታ እግዚአብሔር ሆይ ስለ ስደተኞች በባህርና በበረሃ ስለሚማስኑ ሰዎች ሆነው በሰው ስለተጨነቁ ሁሉ ዛሬ ምሕረት ፊትህን እንድትመልስ እንጠይቅሃለን።
አሜን።
የፈረሱ መንደሮችን እንደገና እንድትሰራ፣ የተበተኑ ሕፃናትን እንደገና እንድትሰበስብ፣ አረጋውያንን ሁሉ እንድትጦር እንድታቅፍ አቤቱ እንጠይቅሃለን።
አሜን።
የእኛንም ፍጻሜ አሳምርልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።
አሜን።
የእግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ሐዋርያው ጴጥሮስ ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርት በዕድሜ የገፋው እርሱ ነው። ሐዋርያው ጴጥሮስ መልእክታቱንም የጻፈው ለሞት በተቃረበበት ሰዓት ነው። የጴጥሮስ የሞቱ ምክንያት የዕድሜ መግፋት አይደለም። ሞቱ ሰማዕትነቱ ነበረ። ሐዋርያው በሕይወቱ በቃል በሞቱ ደግሞ በሰማዕትነት ስለ ክርስቶስ መስክሯል። በ67 ዓመተ ምህረት በሮም አደባባይ ላይ ስለ ክርስቶስ መስክሮ ሊሰቅሉት ሲሉ እንደ ጌታ አልሰቀልም የቁልቁሊት ስቀሉኝ ብሎ የቁልቁል ተሰቅሎ ሰማዕትነቱን ተጋድሎውን ከሐዋርያው ከጳውሎስ ጋራ ኋላ ከገባው ጋራ ፊት የገባው ጳውሎስ ምስክርነታቸውን ፈጽመዋል። ልብ አድርጉ። ቅዱስ ጴጥሮስ በሰማዕትነት እንደሞተ የዓለም መዝገብ የታሪክም ስፍር አረጋግጧል። ኢየሱስ ክርስቶስ በእርግጥ ከሙታን ባይነሳ ኖሮ እውነት ላልሆነ ነገር ሐዋርያው ጴጥሮስ አይሞትም ነበረ። በእርግጥም እርሱ ክርስቶስ ጌታ ስለሆነ፣ እርሱ ክርስቶስ ሞትን ያሸነፈ ስለሆነ ሐዋርያው ጴጥሮስ በሰማዕትነት ሙቷል። እውነት ላልሆነ ነገር የሚሞት የለም ካልተታለለ በቀር። ሐዋርያው ጴጥሮስ በሽምግልናው ብቻ ሳይሆን የሞት ጠረፍ ላይ ሆኖ ይህንን መልእክት ጽፎልናል። በሽምግልና ያሉ ይልቁንም ሞት ድንበር ላይ የተቃረቡ እውነትን ይናገራሉ። ብዙ ጊዜ የምንዋሸው ብዙ እንኖራለን ብለን ስለምናስብ ነው። ብዙዎቻችን የመኖር ስልታችን ውሸት ነው። መኖሪያ ግን የዘላለም አምላክ ነው። መኖሪያ የዘላለም አምላክ ነው ነው የሚለው። በዚህ ዓለም ላይ ሰውን ከሚያደክሙ ነገሮች አንዱ ውሸት ነው። ውሸትን የምንጠቀመው ለማትረፍ ነው፣ ግን ወዳጅ እናጣለን። ውሸትን የምንናገረው ለማትረፍ ነው፣ ግን እንኳን ሰውን አይደለም የገዛ ሕሊናችንን እንከስራለን። ራሳችንን በመስታወት ባየን ቁጥር አንድ ድምፅ እንፈልጋለን፣ እውነተኛ ሰው ነህ የሚል። ስለዚህ ሐዋርያው የሞት ድንበር ላይ ስለተቃረበ እውነትን ነው እየነገረን ያለው። እውነትን ነው እየነገረን ያለው። በእርግጥም ሐዋርያው ይህንን መልእክት ትቶ ማለፉ ትልቅ ብልህነት ነው። ምክንያቱም አባወራ ኑዛዜ ጥሎ ነው የሚሞተው። አደራችሁን ተስማሙ፣ ንብረቱንም ደግሞ እንዳይባክን ተጠንቅቃችሁ ያዙ ብሎ ኑዛዜ ይሰጣል። ሐዋርያ ደግሞ መልእክት ይተዋል። ስለዚህ ይሄ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ የሐዋርያው የውርስ ንብረት ነው። ቤተ ክርስቲያን የወረሰችው ሀብት ነው። የመጀመሪያው መልእክት አንደኛ ጴጥሮስ ከአላውያን ነገስታት ሰይፍ፣ ከአላውያን ነገስታት ግፊት ተስፋ እንዳይቆርጡ የሚያጽናና የሚያበረታ ነው። ሁለተኛው መልእክት ደግሞ በአሳቾች እንዳይስቱ የሚያስጠነቅቅ ነው። ስለዚህ በአጭር ቃል አንደኛ ጴጥሮስ ጽኑ፣ ሁለተኛ ጴጥሮስ ተጠንቀቁ ነው። ሁለቱም በጣም ያስፈልገናል። ሁለቱም ቤተክርስቲያን በታሪክ የተጋፈጠቻቸው እውነታዎች ናቸው። እስከ 313 ዓመተ ምህረት ቆስጠንጢኖስ፣ ታላቁ ቆስጠንጢኖስ ነግሶ የሃይማኖት ነጻነትን እስከሚያውጅ ጊዜ ድረስ አንደኛ ጴጥሮስ ጽኑ የሚለው መልእክቱ ወሳኝ ነበረ። ለምን ስንል ያ ዘመን ዘመነ ሰማዕታት ነበረ። ያ ዘመን ቤተክርስቲያን ብዙ ልጆቿን ገብራ የማይገበረውን እውነት ይዛ የተረፈችበት ነው። እውነተኞች ይሞታሉ፣ እውነት ግን አትሞትም። ወንጌላውያን ይታሰራሉ፣ ወንጌል ግን አይታሰርም። የ300 ዓመታት መከራ ይሄንን ያረጋገጠው።
ለዚህ ይመስላል አንድ ክርስቲያኖችን በመግደል አስክዳለሁ ብሎ የተነሳ ሰው ተስፋ ቆርጦ የተናገረው ንግግር አለ። ክርስቲያንና ምስማር በመቱት ቁጥር ይጠብቃል የሚል። ክርስቲያን በተገፋ ቁጥር እየበረታ ነው የሚመጣው። በተገፋ ቁጥር ወደ አምላኩ እየተጠጋ ነው የሚመጣው። ዛሬ ያለውን ልምሾ ክርስትና የወለደው የማይረባ ምቾት ነው። አዎ መከራ ለቤተ ክርስቲያን ምርትና ግርዱ የሚለይበት ሰፌድ ወይም ውድማ ነው። መከራ ነው ቤተ ክርስቲያንን የሚያጣራት። አፋአዊ ክርስቲያኖች፣ ሜዳዊ ክርስቲያኖች ከእውነተኛ ክርስቲያኖች የሚለዩት በመከራ እሳት ነው። ስለዚህ አንደኛ ጴጥሮስ ጽኑ ነው፣ ሁለተኛ ጴጥሮስ ደግሞ ተጠበቁ ነው። ከ313 ዓመተ ምህረት በኋላ ቤተ ክርስቲያን ሰላም ስታገኝ ኑፋቄ ያናውጣት ነበረ። ልብ አድርጉ። የአላውያን ነገስታት ሰይፍ፣ ያላመኑ ነገስታት ሰይፍ ከውጭ ወደ ውስጥ የሚመጣ መከራ ነበረ። ኑፋቄ ግን ከውስጥ የበቀለ እንክርዳድ ነው፣ ውስጣዊ ሁከት ነው። ስለዚህ ተጠበቁ የሚለው ሁለተኛው መልእክት አሁንም ለቤተ ክርስቲያን ደግፏታል ማለት ነው። ዛሬም መጽናት፣ ዛሬም መጠበቅ ያስፈልገናል። ሰማዕትነት እንደ ዘመኑ ነው። ምናልባት የዛሬው ሰማዕትነት ምንድን ነው ስንል ፍላጎትን እምቢ ማለት ነው። የዛሬው ሰማዕትነት ምንድን ነው ስንል የዓለምን ግብዣ እምቢ ማለት ነው። የዛሬው ሰማዕትነት ምንድን ነው ስንል ስማችን ሲሻር በደስታ መቀበል ነው። ስድብን፣ ነቀፋን በደስታ መቀበል ነው። ይሄ ነው የዛሬው ሰማዕትነት። ዛሬም ሰማዕትነት አለ። ዛሬም ብዙ ሰማዕት ዘእንበለ ደም አሉ። ያለ ደም ሰማዕት የሆኑ ብዙ አሉ። ስለዚህ ሁለተኛ ጴጥሮስ የመጠበቅ መልእክት ነው። ልብ አድርጉ ወገኖቼ፣ አጥር የሌለው ቤት በቀላሉ ይደፈራል። አጥር የሌለውን ቤት መንገደኛ ይደፍረዋል። አጥር የሌለውን ቤት ከብቶች ይሰማሩበታል። አጥር የሌለውን ቤት ሌባ ይሰማራበታል፣ በቀላሉ ይገባበታል። መጠበቅ የሌለው ሕይወት፣ መጠበቅ የሌለው ክርስትና በቀላሉ ይደፈራል። ብዙዎቻችን ሕይወታችንን የያዝናት እንደ አሃዳዊነቷ እንደ አንድነቷ አይመስልም። ብዙ ሰው እንደ ሸሚዝ የሚቀየር ነፍስ ያለው ነው የሚመስለው። ብዙ ሰው መሃል መንገድ ላይ የሚሄድ ሰው ገጥሟችኋል? መሃል መንገድ ላይ መኪና ነኝ ብሎ ይመስላል። መሃል መንገድ ላይ የሚሄድ ሰው አለ። ተቀያሪ ነፍስ አለው ይሆን? ወገኖቼ በፀሐይ የምንተማመነውን ያህል በመኪና ፍሬን መተማመን የለብንም፣ ሰው ሰራሽ ነውና። በኑሯችንም በሃይማኖታችንም ልክ እንደዚሁ ነው። አንድ ነፍስ እንዳለው አይደለም ስስታችን፣ አንድ ነፍስ እንዳለው አይደለም አካሄዳችን። እንደውም ጠበቅ አድርገን ማየት ከቻልን ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም በሚል ተረት የምንመራ ነው የሚመስለው። ጽድቅና ኩነኔ ግን አለ። ጽድቅና ኩነኔ ባይኖር ኖሮ አሁን የምትማሩት ትምህርት የጨዋነት ትምህርት ነው፣ የህይወት ትምህርት አይደለም። ጽድቅና ኩነኔ በእርግጥም አለ፣ በእርግጥም አለ። ስለዚህ መጠበቅ ለአንዷ ነፍሳችን የምንከፍለው ዋጋ ነው። ባለፈው እንደተናገርነው ነው። ጦር ከፈታው ወሬ ፈታው ይባላል። መከራ ያልበገራቸውን ክርስቲያኖች የስህተት ትምህርት ግን በትኗቸዋል። የስህተት ትምህርት ተመዝነን ቀለን የምንገኝበት እንዳይሆን ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ሁለተኛ ጴጥሮስ ምዕራፍ 3ን ዛሬ እያየን ላለፉት ጊዜያቶች ስንማር የነበረውን የሁለተኛውን ጴጥሮስ ትርጓሜ እንጠቀልላለን። እግዚአብሔር ከሁላችን ጋር ይሁን።
መጽሐፍ ቅዱሳችንን እናወጣለን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 1 ወዳጆች ሆይ በማለት ይጀምራል። ባለፉት ምዕራፎች ላይ ወንድሞች የሚል ቃል ተጠቅሟል። ወንድምነት ሲያድግ ምን ይሆናል? ወዳጅነት ይሆናል። ወዳጅነት በአጭር ቋንቋ መደማመጥ ነው። ሐዋርያው እንዳደመጡት በመንፈሱ ተረድቷል። ስለዚህም ወዳጆች ሆይ ይላቸዋል። ወንድምነት ግዴታ ነው። ወንድማችን ወንድማችን የሚሆነው በግድ ነው። ወንድምነት የደም ቋጠሮ ነው። ወንድምነት የፍላጎት ውጤት ሳይሆን ወንድምነት የተፈጥሮ ማሰሪያ ነው። ወዳጅነት ግን ውዴታ ነው። ወዳጅነት ውዴታ ነው። ወዳጅነት የሁለት ነፍሶች በአንድ ሐሳብ የመጣመራቸው ምስጢር ነው። ሁለት ነፍሶች በአንድ ሐሳብ ሲያብሩ እሱ ምን ይባላል? ወዳጅነት ይባላል። ወዳጆች ሆይ ሐዋርያው ከሐሳቡ ጋር እንደተስማሙ አምኗል። መልእክቱን አትኩሮት እንደሰጡት አምኗል። ይልቁንም የእግዚአብሔርን ቃል እግዚአብሔር እንደተናገራቸው ሆነው እንደሰሙ ተሰምቶታል። ስለዚህ ወዳጆች ሆይ ይላቸዋል። እኛ የእግዚአብሔርን ቃል የምንሰማው እንዴት ይሆን? እግዚአብሔር እንደሚናገረን ሆነን ወገኖቼ፣ እግዚአብሔር እንደሚናገረን ሆነን ከመጣን እግዚአብሔር ይናገረናል። እግዚአብሔርን ተስፋ አድርገው የመጡ ባዶ እጃቸውን ተመልሰው አያውቁም። እግዚአብሔር ይመስገን። ወዳጆች ሆይ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። አንደኛ ጴጥሮስን አንደኛ ጴጥሮስ ያልነው ይህንን መልእክት ሐዋርያው ራሱ ሁለተኛይቱ ብሎ ስለሰየመልን ነው። ሁለተኛይቱ ሐዋርያው ደጋግሞ መምከርን ፈልጓል። ደጋግሞ ማስተማርን ፈልጓል። ደጋግሞ ክታቦችን መላክ ወይም መልእክቶችን፣ ጦማሮችን ወይም ደብዳቤዎችን መላክ ፈልጓል። ለምን ስንል እንዳይረሱት የሚፈልገውን ነገር ደጋግሞ መንገር ያስፈልገው ነበረ። እግዚአብሔር ደጋግሞ ይናገራል። እግዚአብሔር ደጋግሞ የሚናገረው ለፍርድ ሊያመቻቸን አይደለም፣ ነገሩን አጥብቀን እንድንይዘው ነው። አንዳንድ መልእክቶች ተደጋግመው ነው የምንሰማቸው። ዙሪያችንን ይከቡታል። በመንገዳችን ፊት ለፊት ይቀመጣሉ። በኑሯችን፣ በቤታችን፣ በስራችን እንሰማቸዋለን። እግዚአብሔር አጥብቀን እንድንይዘው የሚፈልገውን ነገር ደጋግሞ ይነግረናል። ምን ይሆን እግዚአብሔር ደጋግሞ የነገራችሁ? ደጋግሞ የነገራችሁን አጥብቃችሁ ልትይዙት ይገባል። እርሱ በማዕበል ውስጥ የምትጨብጡት ምሰሶ ነው። እግዚአብሔር ደጋግሞ የነገራችሁ በማዕበል ውስጥ የምትጨብጡት ምሰሶ ነው። እግዚአብሔር አምላክ ለዛሬ ይናገራል። ለዛሬ ሲናገር ብዙ ሰው ይሰማዋል። እግዚአብሔር ለነገም ስንቅ ይቋጥራል። እግዚአብሔር ዛሬ የሚነግራችሁ የማታልፉበት ከሆነ ነገ የምታልፉበት ነው። ነጋችሁን እግዚአብሔር ያጥራል። ነጋችሁን እግዚአብሔር ይቀድሳል። ነጋችሁን እግዚአብሔር ውብ ያደርገዋል። ስለዚህ ወገኖቼ ወደ ነገ ስትጓዙ የቃል ምርኩዝ ይኑራችሁ። ወደ ነገ ስትጓዙ የቃል ምርኩዝ ይኑራችሁ። በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን፣ በቅዱሳን ነቢያት ቀድሞ የተባለውን እግዚአብሔር አምላክ በነቢያት ያዘጋጃል፣ በሐዋርያት ያትማል። እግዚአብሔር አምላክ ስራውን ያለ ዝግጅት አይሰራም። ስለዚህም ነቢያት የዝግጅት አገልጋዮች ነበሩ።
በሌላ አነጋገር በነቢያት ያረጋጋል፣ በሐዋርያት ያጠግባል። ነቢያት መደመዱ ሐዋርያት ገደገዱ ይባላል። መመድመድ ምንድን ነው? መመንጠር ነው አይደለ? በነቢያት መደመደና እግዚአብሔር በሐዋርያት ደግሞ ገደገደ፣ ምሰሶውን ጨፈቃውን አቆመ ማለት ነው። አዎ ቤቱ የተሰራው በዘመናት ነው። በነቢያት መሰረት ተጣለ፣ በሐዋርያት ደግሞ ግድግዳው ተዋቀረ። ልብ አድርጉ። ወደኋላ ዝቅ ብለን እንደምናየው እግዚአብሔር የሚሰራው የሺህ ዓመታትን ስራ ነው። የሺህ ዓመታትን ስራ ነው። ታሪክ የሚባለው እግዚአብሔር የሚጽፈው ትልቅ ድርሰት ነው፣ ወይም ደግሞ እግዚአብሔር የሚስለው ትልቅ ስዕል ነው። ይሄ ስዕል የሚደመደመው በዕለተ ምጽአት ነው። ስለዚህም በዚህ ድርሰት ውስጥ በዚህ ታሪክ ውስጥ እኛ አንድ አንቀጽ ይሆናል ድርሻችን። በዚህ ስዕል ውስጥ እኛ አንዱ ብሩሽ ይሆናል የኛ መገለጫችን። እግዚአብሔር ግን የሺህ ዓመታትን ስራ እየሰራ ነው ያለው። በእግዚአብሔር ዘንድ ድንገት የሚባል ነገር የለም። ሁሉ ከዘላለም የታቀደ ነው። እግዚአብሔር ያደረገላችሁ ለድንገት ክፍተት ሳይተው ነው። እግዚአብሔር የሰራላችሁ ለአጋጣሚ ክፍተት ሳይተው ነው። ከዘላለም ዘመን በፊት እግዚአብሔር ለእናንተ ያሰበውን ዛሬ እየከወነው ነው። ከዘላለም ዘመን በፊት ይሄንን ቃል ትሰሙ ዘንድ ታቅዶ ነበረ፣ ዛሬ እውን ሆነ። እግዚአብሔር ይመስገን። ሁላችሁም የምትሳቡበት መንፈሳዊነት አስቀድሞ የተጻፈላችሁ መልካም ዕድላችሁ ነው። እግዚአብሔር ለሰው ሁሉ የጻፈው ይህንን መልካም ዕድል ነው። ክፉ ዕድልን በራሳቸው ላይ የሚጽፉ ሰዎች ናቸው። ለምን? የምርጫ መብት ስላላቸው። በቅዱሳን ነቢያት ቅዱስ ያልሆኑ ነቢያት አሉ ማለት ነው። የረከሱ ነቢያት አሉ ማለት ነው። የክፉ መንፈስ ማስተላለፊያ የሆኑ ነቢያት አሉ ማለት ነው። ሐሰት ልብሳቸው፣ ሐሰት ጌጣቸው የሆኑ ነቢያት አሉ ማለት ነው። በቅዱሳን ነቢያት ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኘኋችኋትን የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። በሐዋርያት ያገኛችኋትን ነቢያት ተስፋን ያወጁት፣ ሐዋርያት ፍጻሜን ያስተዋወቁት። የነቢያት ተስፋ በክርስቶስ መፈጸሙን ያረጋገጡት ሐዋርያት ናቸው። በሐዋርያት የተሰበከው በነቢያት የተሰጠው ተስፋ እውን እንደሆነ ነው። ልብ አድርጉ። እግዚአብሔር መጀመሪያ የሚያክመው በተስፋ ነው። ስለዚህ በተስፋ እግዚአብሔር ሕዝቡን አከመ። በቀራንዮ አደባባይ በፈሰሰው በደሙ ደግሞ ለዘላለም አከመን። ሐዋርያት የሰበኩት ይህንን ነው። በሐዋርያቶቻችሁም ምን ማለት ነው? ሐዋርያት የእናንተ ናቸው። እግዚአብሔር ነቢያትን የላከው ስለ ሰው ነው። ሐዋርያትን የላከው ስለ ሰው ነው። ሰዎች ባይኖሩ ኖሮ ነቢይም ሐዋርያም አይላክም ነበረ። ሐዋርያቶቻችሁም እነዚህ መልእክተኞች በስልጣን የተላኩ እነዚህ አገልጋዮች የእናንተ ናቸው። በዚህ ዓለም ላይ ብዙ ገንዘብ የማይገዛቸው ታላላቅ ሀብቶች አሉ። የመጀመሪያው ቃሉ ነው። ሁለተኛው የቃሉ አገልጋዮች ናቸው። እግዚአብሔር የሰጠን መንፈሳውያን አባቶች ነቢያትና ሐዋርያት ታላቅ ስጦታዎቻችን ናቸው። የጌታንና የመድኃኒትን ትእዛዝ እንድታስቡ የጌታንና የመድኃኒትን የአማልክት ትምህርት የተስፋፋበት ዓለም ነበረ። ያ ዓለም ዛሬስ የለ ይሆን? የጣዖታት ፍቅር የነገሰበት ነበር ያ ዘመን።
ዛሬስ የለ ይሆን? ወገኖቼ በዓለም ላይ ከእግዚአብሔር በላይ ተከታይ ያለው አንድ ጣዖት አለ። እሱ ገንዘብ ነው፣ የኪስ ጣዖት። ዛሬ ወገኖቼ የእግዚአብሔርን ቃል ከሚሰማ ኳስ የሚመለከተው አይበልጥም? ኳስም ጣዖት ነው ለአንዳንድ ሰው። ወገኖቼ ጣዖት ማለት ከእግዚአብሔር የበለጠባችሁ ነገር ነው። ከእግዚአብሔር የበለጠባችሁ ነገር ነው። ለጸሎት ደክማችሁ ለዛኛው ከበረታችሁ ጣዖት ሆኖባችኋል። ጣዖት ማለት እውነት ላልሆነ ነገር እውነተኛ ስግደት ማቅረብ ነው። ጣዖት ማለት እውነት ላልሆነ ነገር እውነተኛ ስግደት ማቅረብ ነው። ጌታን በጣዖታት ሁሉ ላይ እርሱ ጌታ ነው። በአማልክት ሁሉ ላይ እርሱ ጌታ ነው። በፍላጎቶቻችን ላይ እርሱ ጌታ ነው። ተራራ፣ ኮረብታ፣ ጉብታ በሆኑብን ችግሮች ላይ እርሱ ምንድን ነው? ጌታ ነው፣ የበላይ ነው። ወገኖቼ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ከሆነባችሁ ትልቅ ሆኖ የሚያስፈራራችሁ የለም። እግዚአብሔርን መፍራት ከጀመራችሁ የሚያስፈራችሁ ነገር የለም። ፍርሃት የሚነቀለው በፍርሃት ነው። የማይገባ ፍርሃት በሚገባው ፍርሃት ይነቀሳል። የጌታንና የመድኃኒትን እርሱ መድኃኒት ነው። ደሙን ያፈሰሰ፣ ስርየት የሰጠ፣ ሕሊናን የካሰ፣ ጠላትን ከሳሽን ጸጥ ያሰኘ መድኃኒት ነው። ስለ መድኃኒት ትንሽ ልንገራችሁ። መድኃኒት ያስፈለገው አስቀድሞ ምን ስላለ ነው? በሽታ ስላለ ነው። በሽታ ገዳይ ነው። መድኃኒቱ ሲመጣ ሊገለን የነበረውን ይገለውና ልንሞት የነበርነውን ሕያው ያደርገናል። መድኃኒት መድኃኒት የሆነው ለእናንተ ነው፣ ለበሽታው ግን ሞቱ ነው። አንዱ መድኃኒት ለተጠቃው አዳኙ፣ ለአጥቂው ደግሞ ሞቱ ነው። ጌታችን ኢየሱስ ክርስቶስ ለሞት በሞቱ ሞትን የከፈለው ነው። ለዘመናት ለዘመናት ሞት ገዳይ አጥቶ ይንጎማለል ነበረ። ለሞት ሞትን ግን የክርስቶስ ሞት ከፈለው። እግዚአብሔር ይመስገን። መድኃኒት ገዳዩን የሚገድል ሟቹን ሕያው የሚያደርግ የጌታንና የመድኃኒትን ትእዛዝ፣ ይሄ ሐኪም እንደሚያዘው ያለ የመድኃኒት ትእዛዝ ነው። የጌታንና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። የጌታ ትእዛዝ ምንድን ነው? የመድኃኒታችን ትእዛዝ ምንድን ነው? የመጀመሪያ በወንጌል እመኑ ነው። ሁለተኛው ነገር ምንድን ነው? በፍቅሬ ኑሩ ነው። ያለማመንን ወራት በማመን እንገድበዋለን። የማመንን ወራት በመታዘዝ እናጸነዋለን። ማመን መወለድ ነው። መታዘዝ ማደግ ነው። ተወልደን ብቻ እንዳንቀር ማደግ ያስፈልገናል። ማደግ ያስፈልገናል። በእነዚህ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ። ልብ አድርጉ። በሞት አፋፍ ላይ ያለው ይሄ ሐዋርያ ብዙ ነገር አይደለም ክርስትና፣ ይሄ ሁለቱ ነገር ነው እያለን ያለው። ብዙ ሰዎች ክርስትና ማለት አንዳንድ ሰዎች የሚያውቁት የምስጢር ቁጥር ይመስላቸዋል። ምንም ምስጢር የለውም ክርስትና። ማመን መታዘዝ ነው። በፍቅሩ መዳን ነው። በፍቅሩ ደግሞ ሌሎችን መውደድ ነው። ሌላ ነገር የለውም። ክርስትና ግልጽ ያለ ጥርት ያለ መልእክት ነው። ዘመቻ ስለሆነ ዘመቻ ጥርት ያለ መልእክት ይፈልጋል። ጥርት ያለ መልእክት ይፈልጋል። ክርስትና ውስብስብ ነገር አይደለም ወገኖቼ። ውስብስብ እየመሰለን ከአንዱ ወደ አንዱ ስንገላበጥ እድሜያችንን መፍጀት የለብንም።
ክርስትና ግልጽ ነገር ነው። እግዚአብሔርን መውደድ ወንድምህን መውደድ ነው። ይሄንን የሚያነሳ ሰው የለም። ይሄንን የሚያስጨንቀው ሰው የለም። ይሄ ርዕሱ የሆነ ሰው የለም። ቅን ልቡናችሁን አነቃቃለሁ። አዎ ደወሉ ሲደወል የሚነቁ ቅን ልብ ያላቸው ናቸው። ስጉ ልብ ያላቸው ናቸው። ለእውነት ስሱ የሆኑ ልብ ያላቸው ናቸው። ለእውነት ስስ የሆነ ልብ ያላቸው እነርሱ ናቸው የሚነቁ። አውቀው የተኙ አይነቁ። አልምጦች አይነቁም። ደንዳኖች አይነቁም። ለፍቅር ቦታ የሌላቸው አይነቁም። ቅን ልቦናችሁን አነቃቃለሁ። ወገኖቼ የምንነቃው ለመንቃት በፈለግነው መጠን ነው። አንዳንድ ሰው የማይመለከተው ላይ አልሰማውም ይላል። የሚመለከተው የሚመስለው ላይ ደግሞ ሰምቻለሁ ይላል። ሰምቻለሁ ይላል። አሜን የምንልበት እንኳን አንዳንዱ የምንቀዘቀዝበት አለ አይደለ? ለሁሉ እኩል አሜን የለንም መቼም። ሞቅ ያሉ አሉ፣ ሞቅ ያሉ አሉ። እግዚአብሔር ጠላታችንን እንዲያደርገው ሲባል አሜን ነው የሚለው ሁሉም ሰው። ምክንያቱም ያደግነው ጠላት አለብህ እየተባልን ነው። እሱ በጣም ነው የሚከነክነን ወገኖቼ። ስለመታዘዝ፣ እግዚአብሔርን ስለመውደድ፣ ወንድምን ስለመውደድ፣ እንደ እግዚአብሔር ቃል ስለመኖር የቀዘቀዙ አሜኖች ናቸው ያሉት። ቅን ልቦናችሁን አነቃቃለሁ። ወገኖቼ ቅንነት ብቻውን በቂ አይደለም። አንዳንድ ሰው እኔ ቅን ነኝ፣ ማንም ሰው ላይ አልደርስም፣ ሰው ቢሳካለት በጣም ደስተኛ ነኝ፣ ስለዚህ ወንጌል የምትሉትን ነገር ቃል እግዚአብሔር ለነገ ሊያድርጉት ይላሉ። ግን ቅን ልብም መነቃቃት ያስፈልገዋል። ቅን ልብም የእግዚአብሔር ቃል ያስፈልገዋል። ለምን ስንል ወደ እግዚአብሔር መንግስት የምንገባው በማመን እንጂ በጨዋነት ስላልሆነ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። ብዙ ልናውቅ የሚገባን ነገሮች አሉ። እግዚአብሔርን ማወቅ አለብን። የመንግስቱን ምስጢር ማወቅ አለብን። ከዚያ ጋር ደግሞ በመጨረሻው ዘመን የሚመጡትን ዘባቾች ማወቅ አለብን። የመጨረሻው ዘመን መጽሐፍ ቅዱስ የመጨረሻው ዘመን ሲል ሁለት ነገርን ነው የሚገልጸው። የመጀመሪያው የዓመተ ፍዳ የዓመተ ኩነኔ ማብቂያው ነው። ሁለተኛው ደግሞ የዓለም ፍጻሜ ነው። የመጨረሻው ዘመን በመጀመሪያው የመጨረሻ ዘመን ሞት ተገደበ። በሁለተኛው የመጨረሻ ዘመን መከራ ይገደባል። ይኸው ዛሬ መከራ ከመዝገብ ቤት ወጥቶ አንዱን ሳንሻገረው አንዱ አይደለም የሚተካው። መከራ በራሱ አያልቅም። የጌታ መምጣት ግን ለመከራው ድንበር ይሆነዋል። እግዚአብሔር ይመስገን። የአዳም ኃጢአት ክርስቶስ በመስቀል ባይገድበው እስከ ዛሬ መፍሰስ አቅም ነበረው። ክርስቶስ በመስቀሉ ገደበው። ዓመተ ምሕረት፣ ዓመተ መዳን፣ ዓመተ ብርሃንን አገኘን። አሁንም የሚፈሰው መከራና ስቃይ በሱ መምጣት ይገደባል። ሁሉም ነገር መጨረሻ አለው። መጨረሻው ክርስቶስ ነው። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ እንደ እግዚአብሔር ፈቃድ መኖር ወገኖቼ የመስዋዕትነት ሕይወት ነው። እንደ እግዚአብሔር ፈቃድ ለመኖር ሰው መንፈሳዊ መሆን አለበት። እንደ እግዚአብሔር ቃል ለመኖር ሰው ከእውቀት ያለፈ መንፈሳዊነት ያስፈልገዋል። በራስ ምኞት መመላለስ ምንድነው ስንል ስጋዊነት ነው። በራስ ምኞት መመላለስ ማለት ምን ማለት ነው ስንል እየመረጡ እግዚአብሔርን መታዘዝ ነው። በመጨረሻው ዘመን በራሳቸው ምኞት የሚመላለሱ፣ እንደ ራሳቸው ምኞት የሚመላለሱ። አዎ ያለንበትን ዘመን ሰዎች የማይስማማቸውን ጥቅስ ሳይቀር እያረሙ ነው ያሉት፣ እያረሙ ነው ያሉት። አንብበን መኖር ቢያቅተን እየቀደድን እያመንን ያለነው ማለት ነው። እንደ ራሳቸው ምኞት የሚመላለሱ መጽሐፍ ቅዱስ ከዘመኑ ጋር እንዲመስል ጭንቀት የገባቸው ሰዎች አሉ። ግድ የለም መጽሐፉ ለራሱ አልተጨነቀም። የመጽሐፉ ባለቤትም አልተጨነቀም። መጽሐፍ ቅዱስ ዘመናዊ አይደለም፣ ዘላለማዊ ነው። ዘመኑን መጽሐፉ ያርመው እንጂ መጽሐፉን ዘመኑ ሊያርመው አይችልም፣ አይችልም ወገኖቼ። እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ። መዘበት ምንድን ነው? መዘበት ምንድን ነው? እውነትን ማቃለል ነው። መዘበት ምንድን ነው? ከእግዚአብሔር ቃል ተቃራኒ ሆኖ መቆም ነው። መዘበት ምንድን ነው? የከበረውን ነገር አጣጥሎ ማቅረብ፣ ሚዛን እንዳይደፋ ማድረግ ነው። በመጨረሻው ዘመን ዘባቾች በመዘበት እንዲመጡ ዛሬ ዓለም ደረሰችበት የሚባለው ልቀት፣ ደረሰችበት የሚባለው የአእምሮ ልዕልና ምን ይመስላችኋል? እውነት አንጻራዊ እንጂ እውነት እርግጠኛ አይደለም የሚል ነው። ያንተ እውነት ለአንተ እውነት ነው፣ የኔ እውነት ደግሞ ለኔ እውነት ነው። በዚህ ሚዛን ውስጥ ኃጢአት የሚባል ነገር የለም። በዚህ ሚዛን ውስጥ እውነተኛ የሚባል ሃይማኖት የለም። እውነት ግን አንጻራዊ አይደለችም። እውነት እርግጠኛ ናት። እውነት በጲላጦስ አደባባይ የቆመው ስለ እውነት ልመሰክር ተወልጃለሁ ያለው፣ እውነት እኔ መንገድም እውነትም ሕይወትም ነኝ ያለው እርሱ ክርስቶስ ነው። ዘባቾች በመዘበት እንዲመጡ ይህን በፊት እወቁ ይላል። በዚህ መጽሐፍ ላይ የማይተቹ ሰዎች የሉም። ደስ የሚለው መጽሐፍ ቅዱስ ለመተቸትም የፈቀደ መጽሐፍ ነው። ቁርአን አይፈቅድም። መጽሐፍ ቅዱስ ትችትን የመቋቋም አቅም ስላለው ቢያንስ የሚተቹ ሰዎች በነካ እጃቸው የሌሎችን መጽሐፎች አይተቹ። መጽሐፍ ቅዱስን በሚተቹበት መጠን የሌሎችን መጽሐፍ አይተቹም። እነኚህ ሰዎች የእውነት ጠበቆች ከሆኑ፣ እውነትን እርቃኗን ሊያወጧት የሚፈልጉ ከሆነ መጽሐፍ ቅዱስን እንደተቹ ሌላውንም መተቸት አለባቸው። ግን የሰው ሞኝ የለው። ቢያንስ የመጽሐፍ ቅዱስ አማንያን እንደማይገድሏቸው እርግጠኛ ናቸው። ለዚህ ነው መጽሐፍ ቅዱስን በነፃነት የሚተቹት። መጽሐፉ ግን ወገኖቼ እሳት አልፎ እዚህ የደረሰ ነው። እንኳን የአንድ ተራ ሰዎችን ትችት አይደለም፣ የነገስታትን ሰይፍ የ300 ዓመታትን ስለት ተሻግሮ የመጣ መጽሐፍ ነው። የሚያሸንፍ ቃል እንጂ ጊዜ የሚጥለው ቃል አይደለም፣ አይደለም ወገኖቼ። መጽሐፍ ቅዱስ ጠበቃ የለው፣ ምስክር ነው ያለው። ምስክር ነው ያለው ወገኖች። መጽሐፍ ቅዱስ የነካቸው የሚመሰክሩለት እንጂ ተከፍሏቸው ጥብቅና የሚቆሙለት መጽሐፍ አይደለም፣ አይደለም። ብዙ ሙስሊሞች መጽሐፍ ቅዱስን እያነበቡ ትችቶችን ያሰማሉ፣ እንሰማለን። መጽሐፋችሁ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ችግር አለው፣ ይሄ ከዚህ ጋር ይቃረናል ይላሉ። እሺ እዚህ ጋር ችግር አለው፣ እዚህ ጋር ተቃረነ። ያ ማለት የመጨረሻ አማራጭ ሙስሊም መሆን ነው ወይ? እኔ ቁርአን እንደዚህ ይላል፣ እኔ የማምነው እንደዚህ የላቀ ሐሳብ አለው ነው እንጂ መጽሐፍ ቅዱስ ትክክል ስላልሆነ አማራጭ እስላም መሆን አይደለም። መጽሐፍ ቅዱስ በየቀኑ ይተቻል፣ በየቀኑ ደግሞ በሚሊዮን ቅጂ ይታተማል። እግዚአብሔር ይመስገን። ይሄ መጽሐፍ ስራ የሚያቆምበት ዘመን ደረሰ ብለው በ19ኛው ክፍለ ዘመን መግቢያ የተናገሩ ነበሩ። የእነርሱ ፍልስፍና ቆመ፣ መጽሐፉ ግን እየተራመደ ነው። በመጨረሻው ዘመን እንደራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። የሚደንቅ ነው። ዛሬ ብዙ ክርስቲያኖች ልባቸው በብዙ በፈተና በብዙ መደናገሮች ለመጽሐፉ ክብር ባለመስጠት፣ ለሃይማኖት ክብር ባለመስጠት ይመላለሳል። ብዙዎች ልባቸው ቀዝቃዛ ሆኗል።
ትላንት ሌሎችን ለማሳመን ከሃዲዎችን ወደ እምነት ለመመለስ ይጥሩ የነበሩ የነገረ መለኮት ሰዎች ዛሬ ቀዝቃዞች ሆነዋል። እግዚአብሔር አለና እግዚአብሔር የለም የሚሉ ሁለት ሰዎች ተሟገቱ በሕዝብ ፊት። መሸ። ሲመሽ እግዚአብሔር የለም የሚለው እስከ ዛሬ ለካ ክጄህ ነበረ፣ ይቅርታ አድርግልኝ ብሎ በጌታ ፊት ወድቆ ንስሐ ገባ። አለ የሚለው ደግሞ እስከ ዛሬ ተታልዬ ነበር ብሎ መጽሐፉን ሊያቃጥል ተነሳ ይባላል። ጨው ወደ ወንዝ ወረደች ውሃ ልትቀዳ፣ እንኳን ልትቀዳ እሷ ሟሙታ ቀረች ይባላል። ብዙዎችን ለመመለስ ብዙዎችን ለማምጣት ይጥሩ የነበሩ ዛሬ እነሱ ቀዝቅዘዋል። የካዱት አምነዋል፣ ያመኑት በራድ ሆነዋል። ለምን? ዘመኑ የዘበት ዘመን ስለሆነ ነው። ዘመኑ የዘበት ዘመን ስለሆነ ነው። ዘመኑ ችክ ያለ ነገር የለውም። አንድ ነገርን ጠበቅ አድርጎ የመያዝ ነገር የለውም። ላላ ላላ አድርገው ነው የሚባለው። ሁሉም ነገር ከላይ ከላዩ ነው። ቁጥር 4 ላይ እንሂድ። እርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱባት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል ይላሉ። ምንድነው ሐሳቡ? ዓለም ያልፋል ሲባል ከጥንት ጀምሮ ነው ሲባል የኖረው ዓለም ግን ይኸው አለ የሚሉ እንደማለት ነው። ስምንተኛው ሺህ ሲባል ብዙ ጊዜ ሰዎች የሚሉት ነገር አለ አይደለ? ከልጅነት ጀምሮ የምንሰማው የት አለ ይላሉ። ነገር ግን ከዚህ በላይ ምን አለ ወገኖች? ከዚህ በላይ ምን አለ? ይሄንን የምናየውን አይቶ ስምንተኛ ሺህ ያላለ ሰው ምን ሊያይ ነው? ምን ሊጠብቅ ነው ከዚህ በላይ ወገኖቼ? እንኳን የመጽሐፉ የቃሉ እንኳን የመጽሐፉ የባህሉ ንግግር ሳይቀር ተፈጽሟል። ያለንበት ዘመን የዘመን ማጣሪያ ነው። ያለንበት ዘመን የጊዜ ዝቃጭ ነው ወገኖቼ። አዎ ዓለም ያልፋል ሲባል አያልፍም የሚሉ ሰማያት ከጥንት ጀምሮ ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና። ምን ማለት ነው? ሐዋርያው ምን እያለ ያለው? የጀመረ ነገር ይጨርሳል። ይህ ዓለም ጅምር ተሰጥቶት የጀመረ ዓለም ከሆነ የሚገሰግሰው ወደ ምንድን ነው? ወደ ፍጻሜ ነው። ወገኖቼ ዓለም አያልፍም ማለት ይቻላል። እኛ ግን እናልፋለን። ያን ያለፈ ማለት እኮ ነው። እኔ ስሞት ለእኔ ያለፈች ማለት ነው ዓለም። ዕለተ ምጽአትን ላናምን እንችላለን። ዕለተ ሞትም ዕለተ ምጽአት ነው። ዕለተ ምጽአትን ዕለተ ምጽአት ያደረገው ከክርስቶስ ጋር መገናኘት ነው። መጥቶ ከተገናኘንም ሄደን ከተገናኘንም ሁለቱም ምጽአት ነው። በዚህ ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ። አይገርማችሁም? በኖህ ዘመን ዓለም የቀራት ዕድሜ 120 ዓመት ነው ሲባል ይዘብቱ ነበረ። ዘበታቸው ወገኖቼ መጨረሻ ወደ ጥፋት ነው የተቀየረው። አይመጣም ያሉት ጥፋት መጣ። ይኖራል ያሉት ዓለም ደግሞ አለፈ። በመጨረሻውም ዘመን እንደዚህ ይሆናል የሚለው። አሁን ያሉት ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። የሚደንቅ ነገር ነው። በዚህ ሁሉ እግዚአብሔር ምስጉን ነው። አዎ በኖህ ዘመን ያ ዓለም ጠፍቷል። በኖህ ዘመን የወረደው መከራ ያ ዓለም እስኪባል ድረስ የዓለምን ካርታ የለወጠ ነው። ታላቅ ጥፋት ነበረ። የመጨረሻው ዓለም ደግሞ በእሳት የሚወገድ ነው። ወገኖቼ እምንሳሳለት የምንሮጥለት አንዳንድ ጊዜም ከእጃችን ሲያመልጠን በሽተኛ የሚያደርገን የዚህ ዓለም ሀብት ንብረት ሁሉ የእሳት ቀጠሮ ያለበት ነው። እንደሚኖር ስሩ፣ እንደሚኖር ተማሩ፣ እንደሚኖር አግኙ፣ እንደሚኖር ውለዱ፣ ክበዱ። ዓለምን ግን የዘላለም ቤታችሁ አይደለም፣ የኮንትራት ቤት ነው። ወገኖች በዚህ ዓለም ላይ ብንረሳው የማይረሳን አንድ ነገር አለ፣ እሱም ሞት ነው። እግዚአብሔር ያስቀመጠውን አይረሳም። ዛሬ የመዳኑን ድምፅ አልሰማም ማለት እንችላለን። የሞት ጥሪን ግን አልሰማም ማለት አንችልም ወገኖች። ያን ቀን አልመጣም ላንል፣ ዛሬ አልመጣም ልንል አይገባንም። ሁላችን እናልፋለን፣ እንሄዳለን ወገኖቼ። ይህ ዓለም የስደተኞች ጣቢያ ነው። ሁላችንም ስደተኞች ነን። የዘላለም ቤታችን ግን በሰማይ ነው።
አሜን።
ኧረ እንኳን አለፈ። ኧረ ወገኖች እንኳን ይለፍ። ይህ ዓለም ኮምጣጣ ዓለም ነው። መራራ ዓለም ነው። ሁልጊዜ ተስፋ ነው። ሁልጊዜ ተስፋ ነው። አዎ አንድ የፍጻሜ ዓለም አለ። አንድ የእርግጥ ዓለም አለ። ያንን ዓለም እንወርሳለን። ይህ ዓለም ግን የእሳት ቀጠሮ የሚጠብቀው ዓለም ነው ወገኖቼ። ዓለም በዓይናችን እያየ ነው። ዓለም በዜና እያየ ነው እኮ እያለፈ እኮ ነው። ሱናሚም በሉት ምንም በሉት መሬት መንቀጥቀጥም በሉት እሳት አደጋም በሉት ጦርነትም በሉት ዓለም እያየ ነው፣ እያለፈ ነው ያለው። የዓለም ኃላፊ ነው። ይህ ዓለም እንዳረጀ ወገኖቼ የፍቅራችን መንተብ እሱ ምስክር ነው። ይህ ዓለም እንዳረጀ መሬቱ እንኳ አለ ጉቦ አያበቅልም። ዓለም አርጅቷል ወገኖቼ፣ አርጅቷል። ስናረጅ ተጨማሪ ነገሮች ያስፈልጉናል አይደለም? ልክ እንደዚሁ ዓለም በጭማሪ ነገር ነው እየኖረ ያለው። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን ነገር አትርሱ። በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ አንድ ቀን እንደ ሺህ ዓመት ማለት ምን ማለት ነው? እግዚአብሔር በአንድ ቀን የሺህ ዓመትን ታሪክ ይሰራል ማለት ነው። ዘመኔ ያለፈ፣ ጊዜ ገሰገሰ፣ እድሜ ሮጠ እንላለን። እግዚአብሔር ግን በአንድ ቀን የሺህ ዓመት ታሪክ ይሰራል። እድሜያችሁን ባትሰሩበትም እግዚአብሔር ግን እናንተን ሰርቶበታል። ወገኖቼ ባንሰራም ተሰርተንበታል። አንድ ቀን እንደ ሺህ ዓመት ነው። እሱ በአንድ ቀን ውስጥ ሺህ ዓመት ታሪክን ይሰራል። ሺህ ዓመትም እንደ አንድ ቀን ነው። ምን ማለት ነው? ሺውን ዓመት እንደ አንድ ቀን እየቆጠረ ነው የሚኖረው። ዘላለማዊነቱን የሚያመለክት ነው። አንድ ቀን እንደ ሺህ ዓመት ነው ሲል ከሃሊነቱን፣ ሺህ ዓመት እንደ አንድ ቀን ነው ሲባል ደግሞ ዘላለማዊነቱን የሚገልጽ ነው። እግዚአብሔር ከሃሊ ነው። በአንድ ቀን የሺህ ዓመት ታሪክ ይሰራል። እግዚአብሔር ዘላለማዊ ነው። ሺህ ዓመትን እንደ አንድ ቀን ይኖራል። እርሱ እግዚአብሔር ማለት በዘላለም አሁን የሚኖር እግዚአብሔር ነው። ከሺህ ዓመት በፊት የነበረውን ለማስታወስ ቆይ እስቲ አይልም እግዚአብሔር። ከሺህ ዓመት በኋላ የሚመጣውን ነገር ለመለካት ቆይ እስቲ አይልም እግዚአብሔር። እሱ በዘላለም አሁን የሚኖር ነው። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። የሚደንቅ ነው። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለእናንተ ይታገሳል። የዓለም ዕድሜ የሚረዝመው የጀመሩትን ኃጢአት ይጨርሱት ብሎ አይደለም። የዓለም ዕድሜ የሚረዝመው በደንብ በኃጢአት እንደው ይርከሱና ለፍርድ ይመቸኛል ብሎ አይደለም። ሰው እንዲድን ነው። የእግዚአብሔር ትዕግስቱ የንስሐ ዕድል እንጂ ፍርሃቱ አይደለም። የእግዚአብሔር ትዕግስቱ የንስሐ ዕድል እንጂ ከኃጢአታችን ጋር መስማማቱ አይደለም። ወደ ንስሐ እንድንደርስ ነው እግዚአብሔር የሚታገሰን። አንድ ቀን ሲጨመርልን ወገኖቼ ለመስራት ለማግኘት እንዳይመስላችሁ። አንድ ቀን የሚጨመርልን ከእግዚአብሔር ጋር እንድንታረቅ ነው። ብዙ ሰው የሚጸልየው ጸሎት አለ፣ ለንስሐ ሞት አብቃኝ የሚል፣ የንስሐ ዕድሜ ስጠኝ የሚል። ዛሬ እኮ የንስሐ ዕድሜ ነው ወገኖቼ። በንስሐ ዕድሜ ላይ ቆመን ነው የንስሐ ዕድሜ የምንለምነው። የንስሐ ዕድሜ ስጠኝ ማለት ኃጢአትን ዛሬ አልጠገብኩምና እስከ ነገ ቆየኝ ማለት ነው ይላሉ ወገኖቼ። ኃጢአትን ወደው ካልተውት አይጠገቡም። ዛሬ በንስሐ ልንቆርጠው ይገባል። ሰይጣን ከሚጠላው ነገር አንዱ ንስሐ ነው። ለምን?
ቁመቱ እስከ ሰማይ የደረሰው የኃጢአት ግንባችን በቅጽበት ንስሐ ይፈራርሳል። ልፋቱን መና እናደርግበታለን። ሰይጣን ንስሐ አይወድም። የጌታው ቀን ግን እንደ ሌባ ይመጣል። ሌባ ቤታችሁ ገብቶ ያውቃል? ሌባ በድንገት ነው የሚመጣው። ሌባ ቀጥሮ የሚመጣ አይደለም። ሌባ በራሱ ጊዜ የሚመጣ ነው። ይሄ ብቻ አይደለም። ሌባ በሚመጣበት ጊዜ የሚሰማን ስሜት አለ። ልብ ብላችሁ የምታውቁ ከሆነ የሆነ አዚም አለ። እየሰማን እንኳን ማንነቃበት ድንዛዜ አለ። እንደው ከሌባ ጋር ሰይጣን አብሮ ሳይሄድ ይቀራል። አብሮ የሚሄድ ነገር አለ። አንዳንድ ሰው ታዲያ እንደው የመቃብር አፈር እንደው በጣራው እየበተኑ ነው ይላል። በትንሽ የሚገል ነው እንግዲህ ጉዳዩ የሚል አለ፣ ብቻ አለ። እንደው ይሄ ሌብነት ከሰይጣን ጋር የተያያዘ መሆኑን እንዴት ብዬ ልግለጽላችሁ? የሽንት ጨርቅ እኮ የሚሰርቁ አሉ። ለምንም የሚጠቅም አይደለም። ሌሊት ሙሉ ግን ይዞራሉ። ሌብነት አመል ብቻ እንዳይመስላችሁ። አንዳንድ ጊዜ ሰይጣን ቁራኛም ነው፣ ቁራኛም ነው። እያላቸው የሚዘርፉ ሰዎች ምንድነው ይሄ ስትሉት ሰይጣን ነው። የጌታው ቀን እንደ ሌባ ይመጣል። ድንገተኛ ነው። በጣም ስንዘናጋ ያን ጊዜ ክርስቶስ መምጫው ቀርቧል። ወገኖች በጣም ስንዘናጋ፣ ምክንያቱም በኖህ ዘመን ስለማግባት፣ ስለመሰረግ፣ ስለመውለድ፣ ስለመክበድ ብቻ ነው የሚያስቡት። የጌታ መምጫው ግን ቀርቦ ነበረ። በጣም ስንዘናጋ የጌታ መምጫ ቀርቧል ማለት ነው። አዎ መምጣቱን እያሰብን እንማር፣ መምጣቱን እያሰብን እንስራ፣ መምጣቱን እያሰብን እንውለድ፣ እንክበድ። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ። ወገኖች ይሄ የምንጋደልለት ዓለም በድምፅ የሚያልፍ ዓለም ነው። ይሄ ዘላለማዊ የመሰለን ወንድማችንን ሰውተን ለመኖር ያቀድንበት ዓለም በድምፅ የሚያልፍ ዓለም ነው። የሰማያት ፍጥረት በትልቅ ትኩሳት ይቀልጣል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል። ወገኖቼ አዎ ወደ መንግስተ ሰማያት የማያስገባን ሀብት ሀብት ብላችሁ አትቁጠሩት። ወደ መንግስተ ሰማያት የሚያስገባው ሀብታችን ሃይማኖታችን ነው። አለፍ አለፍ እያልን እንየው። ይህ ሁሉ እንዲሆን ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይም ፍጥረት በትልቅ ትኩሳት ይፈታል። የጌታን መምጣት የሚያፋጥነው ምንድን ነው? ቅዱስ ኑሯችን ነው። እኛ ስንቀደስ ጌታ ይመጣል። ወንጌል በዓለም ሁሉ ይሰበክ ብሏል አይደል? የዛን ጊዜ መጨረሻ ይሆናል ብሏል። ክርስቶስ ቶሎ እንዲመጣ ከፈለግን እርሱ የሚዘገየው የመዳንን ወንጌል ዓለም ሁሉ እስኪሰማ ነው። ስለዚህ ፈጥነን ወንጌሉን እናሩጥ፣ ክርስቶስ ይመጣል። ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን። ጽድቅ ማለት እውነት ነው። ይህ ዓለም በውሸት አርጅቷል። እውነት ያለበትን አዲስ ሰማይና አዲስ ምድር እንጠብቃለን። ዓለም ቢያልፍ ዓለም ይመጣል ወገኖቼ። ዓለም ቢያልፍብን ዓለም ይተካልናል። የጽድቅ ዓለም። ይህ ዓለም ሐሰተኛ ዓለም ነው። ዛሬ የካበውን ነገ የሚንድ ነው። የዚህ ዓለም ክብረት የዛፍ ላይ እንቅልፍ ነው። ዛሬ ጌታ የተባሉ ነገ ሌባ ይባላሉ። የጌታችንን ትዕግስት ይላል ቁጥር 15 መዳናችሁ እንደሆነ ቁጠሩ። እንዲሁም የተወደደ ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይላል። ይሄ መልእክት የተጻፈው ለአይሁድ ክርስቲያኖች ነው። ሐዋርያው ጳውሎስ 13 መልእክታቱ አይሁድን የሚመለከቱ አይደሉም። ስለዚህ 14ኛው መልእክቱ አይሁድን የሚመለከት ስለሆነ የዕብራውያን መልእክት ነው። የዕብራውያንን መልእክት ጳውሎስ እንደጻፈው ራሱ ጴጥሮስ መስክሯል የሚል ማስረጃ ነው ያለን። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። ሁልጊዜም መጽሐፍትን የምናጣምመው አንደኛ ካልተማርን ነው። ሁለተኛ ባለንበት እማንጸና ከሆነ ነው። የሚንቀዠቀዡ ሰዎች ወጥ ቀማሽ እንበላቸው፣ ወጥ ቀማሾች መቼም ወጥ የሚያቀለዋጭ ነው። በየቦታው እያንዳንዱን ወጥ የሚቀምስ ሰው፣ እያንዳንዱን ትምህርት የሚቀምስ ሰው አንድ ነገር አውቀዋለሁ፣ ይሄንንም ይሄም ሲነሳ እሱንም አውቀዋለሁ። አህያ ክብር መስሏት እኛ ያልፈሳንበት ዳገት የለም ማለች ይባላል። እኛ ያላየነው ትምህርት የለም የሚል ብዙ ሰው አለ። ይሄ ክብር አይደለም ወገኖቼ፣ ክብር የተሰጠን እድሜ የተማርነውን ለመኖር ከበቃን እድለኞች ነን። እንኳን የስህተት ቡፌ ለማንሳት አይደለም ወገኖቼ፣ እውነቱን ለመኖር ከበቃንም እድለኝነት ነው፣ እድለኞች ነን። ያልተማሩትንና የማይጸኑትን ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህ ደግሞ ለገዛ ጥፋታቸው ያጣምማሉ። ወገኖች ካልተማርን፣ ባለፈው እንዳልኩት ነው፣ ካልተማርን ያልተማሩ ጮሌዎች እንዲመሩን ተዘጋጅተናል ማለት ነው። ያልተማሩ በጣም ጮሌዎች አሉ። አንድ ትልቅ የመጽሐፍ ሊቅ ነበሩ። የ81 መጽሐፍት ሊቅ ናቸው። እና ምንም የማያውቅ ሰው መጥቶ ለሳቸው መጽሐፍ ቅዱስን ይነግራቸዋል። እኔታ ይሄ እኮ እንደዚህ ነው፣ ይሄ ማለት እንደዚህ ነው፣ ይሄ ማለት እንደዚህ ነው ይላቸዋል። በ105 ዓመታቸው ነው የሞቱት። እዚህ አዲስ አበባ ነበሩ። ሰሙ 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 ሰሙና እንዴት ያለ እሳት የላሰ ደንቆሮ ገጠመኝ አሉ። ብዙ እሳት የላሱ ደንቆሮች አሉ ወገኖቼ። እንደውም እነኝህን ሰዎች ሲመክሯቸው ሰምቻለሁ፣ እንዳትማሩ ይሉኝታ ይዟቸዋል ተብለው። ደፋር ያደረጋቸው አለመማራቸው ነው። ይሉኝታ ቢስ ያደረጋቸው አለመማራቸው ነው። እንግዲህ እናንተ ወዳጆች ሆይ ይህን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ወገኖቼ ሰዎችን ወደ እኛ አቅጣጫ ለማምጣት የጉልበት ኃይል የለንም። ራሳችንን ለመጠበቅ በራሳችን ለመጨከን ግን ነፃነት አለን። ስለዚህ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። ተጠንቀቁ ለራስ ነው፣ ለራስ ነው ወገኖቼ። ነገር ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ዕውቀት እደጉ። ሁልጊዜም አለማወቅንና የስህተት ትምህርትን የምናመልጠው በማደግ ነው ወገኖቼ፣ በማደግ ነው። በጌታችን በኢየሱስ ክርስቶስ ጸጋና ዕውቀት እደጉ። ጸጋው ምንድነው ስንል ለኛ ያደረገልን ታላቅ ስራው ነው። ዕውቀቱ ምንድነው ስንል ደግሞ ዕለት ዕለት በቃሉ መታረም መኮትኮት ነው። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን።
አሜን።
ስለነበሩን ጊዜያቶች ሁሉ ስላስተማረን ትምህርት፣ ይህን ደግሞ የጴጥሮስን የሐዋርያውን የቅዱስ ጴጥሮስን ሁለተኛይቱን መልእክት ደግሞ እንድናስተውለው እንድንማረው እግዚአብሔር የጊዜው መልእክት አድርጎ ስለሰጠን ክብርም ምስጋናም ውዳሴም ስግደትም ለእርሱ ይሁን።
አሜን።
የነበሩን ጊዜያት በዚህ ርዕስ ላይ የጀመርነውን ትምህርት ፈጽመናል። ምስጋናው ለአምላካችን ለእግዚአብሔር ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ቸር ሰውን የምትወድ ጌታ አንተን እናከብርሃለን።
አሜን።
ስለሰጠህን ጊዜ ስለ በጎ በረከትህ ሁሉ ተመስገን።
አሜን።
እንደ ቸርነትህ አንተን በማመን ልዩ ሶስትነትህን በመቀበል እስከ መጨረሻ እቅታ ድረስ አቤቱ አጽናን።
አሜን።
ሕይወታችንን ዘመናችንን ሁሉ አቤቱ በመባረክህ ባርክልን።
አሜን።
ሀገራችን ኢትዮጵያን ሕዝቧን የሚመሯትን ሁሉ በመልካም አስብልን።
አሜን።
ለዓለም ሁሉ የምህረት ፊትህን መልስልን።
አሜን።
እንደዚህ ተገናኝተን ደግሞ በቀጠርነው ቀን አንተን ለማክበር ዝናህን ደግሞ ለማግነን አብቃን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።
አሜን።